እናት የምትችልበት አንጀት እኮ የላትም። የምሬ ነው ምላችሁ። እናትን አክል ደውሎ ማስፈራራት፣ ደብዳቤ አምጥቶ መስጠት፣ ልጅሽ እንገለዋለን፣ ገለን በእርሻ አጠገብ አምጥተን እንጥለዋለን ተብሎ በስልክ ሲነገራት አስባችሁታል? በጣም ነው የሚከብደው። በጣም ነው የሚከብደው ወላሂ። እንኳን የወለደች እናት ተውትና ማለት ነው። ማንኛው ሰው እንደዚህ አይነት ነገር ሲሰማ ጊዜ እኮ ባልሰራው ስራ በጣም ነው የሚከብደው። የምር ወንድ ልጅ ደግሞ እንደዚህ ስቅስቅ ብሎ ሲያለቅስ ልብ ይሰብራል። በዚህ ልክ ማለት ነው። እና በዚህ ልክን እናትን ማስፈራራት ማለት ምን ማለት ነው? ለነገሩ ይሄ ወንጀል የሚሰሩትን እንኳን እናት እኮ እኔ አላቅም። የፈጣሪያቸው እኮ ምንም አይነት ዴንታ የሌላቸው። ወንድ ልጅ በዚህ ልጅ ያለ ጊዜ ደግሞ ውስጥ ይነካል፣ ልብን ይሰብራል። እኔ ወንጀለኞችን ምን አይነት ልብ እንዳላቸው ደግሞ ራሳቸው አላህ ሱብሃነሁ ወተዓላ ነው ብቻ የሚያውቁት። ራሳቸውን አላህ ሱብሃነሁ ወተዓላ ብቻ ነው የሚያውቀው ምን አይነት እንደሆኑ እንጂ እውነት እኔ እነዚህ ወንጀል የሚሰሩትን፣ የሰውን ሕይወት የሚቀጥፉትን፣ የሰውን ርስቅ የሚዘጉት፣ የሰውን ሁሉ ነገር ሞራል ምን ሁሉ ነገር የሚያደርጉ ሰዎችማ እኔ እውነት ነው ሙላችሁ ከሴት ማህፀን ቢወጡ ኖሮ እውነት ከሰው ተወልደዋል ነው እንደምል ነው የሚያደርገኝ አንዳንዴ ማለት ነው። በዚህ ልክ እናትን ማስፈራራት ማለት ምን ማለት ነው? እሺ ወንድሙ ባጠፋው ነገር ለወንድሙ ይቀጣበት። ለማስፈራራት ከፈለጉ ያ ወንድሙ ጋር ደውሎ ለምን ደሞ ያስፈራሩት? እናት እኮ ምንም አይነት አቅም እኮ የላትም። አቅም የሚባል ነገር የላትም እኮ፣ በልጇ አትደራደርም። ልጇ እኮ ነው የምታጣው። በዚህ ልክ ለእናት ደውሎ ልጅሽን ገለን ሬሳው በእርሻ አጠገብ እንጥለዋለን፣ እንደዚህ እናደርጋለን፣ እንደዚህ እናደርግ። ምን አይነት አረመኔዎች ናቸው ግን? እኔ ባላ እኛ ሀገራችን ላይ ምን አይነት አረመኔ ህዝብ ነው የሚፈጠረው? ወይስ ሁሉም ሀገር ነው? ሁሉም ሀገር ነው ወይ እኛ ሀገር ብቻ ነው እንዲህ ነገር የሚፈጠረው? እኔ ሌላ ነገር አገር ስለማላቅ እኮ ነው። በቃ የሆነ ነገር ሳይ ጊዜ እኔ እንጃ ብቻ አንዳንዴ ወላሂ ኢትዮጵያ መሆን በጣም ከባድ እኮ ነው። በጣም ማለት ነው። በጣም ከባድ ነው። እናትን በዚህ ልክ ማስለቀስ ምን ዋጋ አለው? እናት እኮ ለሰከንድ መሆን እኮ ለሰከንድ ለልጇ ለሰከንድ ማጣት እኮ አትፈልግም። በዚህ ልክ ስር ደውሎ እንደዚህ ብሎ ማስፈራራት። አለቀሰች። አሁን አንገቷ ደፍታ ነው ያለቀሰችው። ምን ተጠቀማችሁ? እንቅልፍ ማጣት፣ ምግብ መዝጋት፣ ምግብ ሳትበላ ሁሌ እንቅልፍ ማጣት፣ ሁሌ ማልቀስ፣ እናትን በዚህ ልክ ማስለቀስ ምን ይሉታል? ለምንድነው ሀገራችን በዚህ ልክ ጭካኔ የሚበዛው? እና ለማንኛውም ውድ ቤተሰቦቼ እኔ ወላሂ እናቱ ስታለቅስ ጊዜ አልቻልኩም። ሴት ልጅ እኮ ነኝ፣ አልቻልኩም። እናት ባልሆንም ግን እናት እንዴት እንደምትሆን እናውቀዋለን። እና ሁላችንም እስኪ ድምፅ እንሆነው፣ ድምፅ እንሆነው፣ ሁላችን ፍትህ እንጠይቅ፣ ቪዲዮ ስሩበት። ወንድሙ እንዲያገኘው ደግሞ share share ማድረግ አለብን ቪዲዮውን። በተቻልነው አቅም ደግሞ ሞራል መስጠት አለብን። Comment ጥሩ ነገር መጻፍ አለብን። ሁላችንም እናት አለን እኮ። እናት እንዲህ ስታለቅስ ጊዜ አያስችለንም፣ የሚያስችል አቅም የለንም። አገራችን አረመኔ ህዝብ ሞልተዋል። ይህም ልጅ ደግሞ የተቸገሩት የተበደሉት ህዝብ ነው ከጎናቸው የቆመው እንጂ ምንም የሚጠቅመው ነገር የለም። የተቸገሩት ነው የሚረዳው። በዚህ ልክ ደግሞ የተቸገሩት ለምን ረዳህ፣ ለምን አገዝክ ብሎ በዚህ ልክን ማድረግ ደግሞ እኔ ጥሩ ነው ብዬ አንድ ቀን አልገምትም። አንድ ቀን ማለት ነው። እና ውዶቼ ወንድማችን ሁላችንም ተባብረን ሁላችንም ማለት ነው ቻናሉን ማሳደግ አለብን፣ ማበረታት አለብን። የተቸገሩ ሰዎችን በሚያብስ ጀግና ነው፣ ወጣት ነው። ወላሂ እንደዚህ ወጣት ጀግና ልጆችን ደግሞ እኛ በተቻለን አቅምን እነሱ ማበረታታት የቻልነውን ነገር ያኔ ሰው አላቅም አያደርግም አይደል? እሱ አቅም ኑሮት ነው የተቸገሩት ፍትህ ያጡትን ከጎናቸው ሆኖ የሚያግዛቸው አይደል? እኛ ደግሞ በቻልነው አቅም ቻናሉን ማሳደግ፣ share ማድረግ፣ ጥሩ ጥሩ comment ኦችን መጻፍ፣ ምክር ነገር መስጠት፣ ቻናሉን ማሳደግ አለብን። ወንድሙ ደግሞ እንዲያገኘው ደግሞ ሁላችንም በተቻልነው አቅም ዱዓ ማድረግ አለብን። ሁላችንም ዱዓ ማድረግ፣ ጸሎት ማድረግ አለብን። እናት በዚህ ልክ ስታለቅስ ሲሆን ውስጥ ይነካል። በጣም ነው ውስጥ የሚነካው። ወንድ ልብስ ያለቅስ እኔ አልችልም። ያ ስለሆነ ይሄ ልጅ እንባው ማበስ አለብን። ትላንት እኮ እሱ የሌላ የተቸገሩ ሰዎች ፍትህ ያጡ።